የኢትዮጵያን የማክሮ ኢኮኖሚ ቀውስ ለማረጋጋት ከተፈለገ መንግስት ለችግሩ ዋነኛ ምንጭ የሆነውን የሰላም እጦት ለመፍታት የፖለቲካ ቁርጠኝነት ሊኖረው ይገባል ተብሏል። የተባለው የገንዘብ ሚኒስቴር መጪው የ2017 በጀት ዓመት የኢትዮጵያ ጠቅላላ በጀት 971.2 ቢሊዮን ብር እንዲሆን ረቂቅ በጀቱን ለሕዝብ እንደራሴዎች ምክር ቤት ባቀረበበት መድረክ ላይ ነው። በመድረኩም ሚኒስቴር መስሪያ ቤቱ ይህንን በጀት ያዘጋጀው የብርን የመግዛት አቅም ማዳከምን ታሳቢ ሳያደርግ ነው ተብሏል። አቤል አበበ በዝርዝር ተመልክቶታል።
ኢትዮጵያ በ2017 የበጀት ዓመት የሚኖራት ጠቅላላ በጀት 917.2 ቢሊዮን ብር እንዲሆን ለሕዝብ እንደራሴዎች ምክር ቤት የቀረበው የገንዘብ ሚኒስቴር ረቂቅ በጀት አምና ከነበረው የአገሪቱ በጀት የ170 ቢሊዮን ብር ጭማሪ የታየበት ስለመሆኑ ተነግሯል። እንደ ደሞዝ ክፍያና ሌሎች የመንግስት መደበኛ አገልግሎቶችን ለማስፈጸም 451.3 ቢሊዮን ብር የመደበው ረቂቁ እንደ መንገድ፣ ትምህርት ቤትና መሰል መሰረተ ልማቶችን ለመገንባት የሚውለውን የካፒታል በጀት ከመደበኛ በጀት አሳንሶ 283.2 ቢሊዮን ብር መመደቡ አነጋጋሪ ሆኖ ነበር። በበጀቱ ረቂቅ ለመደበኛ በጀት ከተመደበው 451.3 ቢሊዮን ብር ውስጥ 127 ቢሊዮን ብሩ የሚውለው ለደሞዝና ለአበል ክፍያ መሆኑ ለሕዝብ እንደራሴዎች የቀረበው ሰነድ ማመላከቱን ተከትሎ ለመሰረተ ልማት ግንባታ የሚውለው በጀት ከመደበኛው በጀት መብለጥ ነበረበት የሚሉ ቅሬታዎችም ተነስተዋል።
የ V8 መኪና ነዳጅ በመሙላት እና የሹመኞች ደሞዝ በመክፈል መሰረተ ልማት ሳይሰራ መጨረሻ ላይ ህዝቡ ለሮሮ ይጋለጣል ማለት ነው። ሹመኛው አምሮበት እየሄደ ማህበረሰቡ ታች ሮሮ ቢያሰማ የሚገርም አይደለም፣ ከዚህ ከመጣው አንጻር ማለት ነው። እና በቀጣይ መስተካከል ያለበት ነገር ቢቻል የመደበኛ በጀት የሚቀንስበት የፖለቲካ ውሳኔም ሊፈልግ ይችላል። መዋቅር መብዛት መቻል የለበትም።
መደበኛን ከፍ ያደረገበት ምክንያት ዕዳ ክፍያ ነው፣ ሌላ ምንም አይደለም እንጂ መስሪያ ቤቶች የስራ ማስኬጃ በጀታቸው in effect ከ inflation ኑ rate በላይ አድጎ አይደለም። ብዙ ዕዳ ክፍያ ደግሞ በመደበኛ በጀት ስለሚያዝ ነው። የልማት በጀትም የካፒታል በጀትም ከአምና የጨመረበት ሁኔታ ነው ያለው። በ significant ጭማሪ ነው ያለው።
ለክልል መንግስታት የበጀት ድጋፍ 236.7 ቢሊዮን ብር በተመደበበት በዚህ ረቂቅ በጀት ቀሪው 14 ቢሊዮን ብር ደግሞ ለዘላቂ ልማት ግቦች ማስፈጸሚያ በሚል መደልደሉን የገንዘብ ሚኒስቴሩ ተናግረዋል። በዚሁ ሪፖርት ላይ የገንዘብ ሚኒስትሩ በ2016 ግንቦት ወር 27% ላይ የሚገኘውን የዋጋ ግሽበት በቀጣይ ዓመት ወደ 12% እናወርዳለን ብለው የመንግስታቸውን እቅድ ማቅረባቸውን ተከትሎ የተፎካካሪ ፓርቲ ተወካይ የምክር ቤቱ አባላት የማይመስል ነው ሲሉ እቅዱን ሲያጣጥሉ ተደምጠዋል።
27% ተብሏል። ዓለም አቀፍ data ዎች የሚያሳዩት ከ29 እስከ 33 34% ነው። ወደ 30% የሚጠጋ inflation ባለበት አገር 7.2 ማደግ ምንድን ነው ትርጉሙ? Inflation ካለ በቃ ታደገ ተገኘ የተባለውን ነገር ይበላዋል ነው፣ ያጠፋዋል ነው።
እኛ ሀገር እንደተለመደው አንድ ዕቃ ወደ ላይ ከወጣ በኋላ ለማውረድ በጣም እንቸገራለን፣ የታወቀ ነው። ምን አይነት ዘዴ ተጠቅመን ነው ይሄ የዋጋ ንረት ከ27.7% ወደ 12 ልናወርድ የምንችለው? አንዳንዴ የማይመስሉ ሪፖርቶች ባይመጡ፣ ምክንያቱም አምናም በዚህ ሰዓት 36% ነው የዋጋ ንረት የነበረው፣ ወደ 15% እና ይህን ጥያቄ በተመሳሳይ አንስቼ ነበር። አሁንም ተመሳሳይ ሪፖርቶች ሲመጡ ትክክል አይደለም።
የገንዘብ ሚኒስትሩ አህመድ ሽዴም ለዚህ የህዝብ እንደራሴዎች ሀሳብ መልስ የሰጡት በዚህ መልኩ ነበር።
Inflation ለመቀነስ አሁንም ብዙ ስራ እንሰራለን። ዘንድሮ በ monetary policy ም እኮ credit cap introduce አድርገን በብሔራዊ ባንክ በኩል በ private sector lending ኡን በተወሰነ ደረጃ suppress ተደርገዋል። የ direct advance ብድር መጠን ቀንሰናል። ስለዚህ የምርታማነትን የማሳደግ በግብርና ስንሰራቸው የነበሩ ውጤታማ ስራዎች፣ የ manufacturing አቅማችንን ለማሳደግ በኢትዮጵያ ታምርት ንቅናቄ እየሰራናቸው ያሉ ጉዳዮች፣ የቱሪዝም መዳረሻ ልማቶቻችን፣ በየከተማው የ urban renewal፣ urban regeneration ላይ እየሰራን ያለነው ስራዎች በሙሉ ለዚህ በጣም ነው የሚያግዙትና inflation ን ለመቆጣጠር በከፍተኛ ደረጃ ነው የተሰራበት ያለው ቢሮ።
በሌላ በኩል የኢትዮጵያ መንግስት የብርን የመግዛት አቅም ለማዳከም ከተለያዩ አካላት ጋር እያደረገ ነው ስለሚባለው ድርድር ጥያቄ የቀረበላቸው የገንዘብ ሚኒስትሩ እስካሁን ምንም አዲስ ነገር እንደሌለና የ2017 በጀትም የተዘጋጀው አሁን ያለንበትን ዓመት የውጭ ምንዛሪ መጠን ታሳቢ አድርጎ እንደሆነ ሲናገሩ ተደምጠዋል።
ከአንዳንድ ወገኖች እንደምንሰማው የጥቁር ገበያውና እኩል ለማድረግ የሚደረጉ ሙከራዎች አሉ፣ ከውጭ መንግስታት በብድር ምክንያት ጫና በመፍጠር የሚሉ እንሰማለን። ይሄ ደግሞ ማንወጣው ችግር ይከተናል የሚል የባለሙያዎች ትንታኔ የሀገራችንም ሕዝብ የማያረጋጋ ጉዳይ ሆኖ ሊታይ ይችላል። በጥንቃቄ የውጭ ምንዛሪ እጥረት ለመፍታት በጥንቃቄ መታየት ያለበት።
ጥቁር ገበያ ያለውና በ official ገበያ መካከል ያለው ክፍተት ስለሰፋ ይሄን የመቆጣጠር ስራ መስራት ይኖርብናል። የውጭ ምንዛሪ አቅርቦት የማሳደግ ጉዳይ አጠቃላይ ብዙ ስራ የሚጠይቅ ነው። በሚቀጥለው ዓመት በጀት ታሳቢ በዚህ መልኩ ይደረጋል ተብሎ የቀረበ ነገር የለም። የነበረው trend እንደሚቀጥል ታሳቢ ተደርጎ ነው የተያዘው ማለት ነው።
በኢትዮጵያ በቅርብ ዓመታት ውስጥ የተካሄዱ ጦርነቶች ግብር በበቂ ሁኔታ መሰብሰብ እንዳይቻል እንዲሁም የለጋሽ አካላት እጅ እንዲያጥር ምክንያት በመሆን የሀገሪቱን የማክሮ ኢኮኖሚ እንዲዛባ መነሻ መሆናቸው በገንዘብ ሚኒስትሩ ማብራሪያ ላይ መቅረቡን ተከትሎ አሁንም በአንዳንድ የሀገሪቱ ክልሎች ጦርነት ባልቆመበት ሁኔታ እንዴት የታሰበውን የ8.4% እድገት ማሳካት ይቻላል የሚል ጥያቄም ተነስቶ ነበር።
ኦሮሚያ ባለፉት 6 ዓመታት ከሞላ ጎደል በግጭት የከረመ አካባቢ ነው። ምዕራብ ኢትዮጵያ የሚባለው፣ ሰሜን ኢትዮጵያ የሚባለው ትግራይ፣ አማራና አፋር ባለፉት 3 ዓመታት፣ 3 ዓመትም አልፎታል actually፣ አሁንም በጦርነት፣ በግጭት፣ በውድመት ውስጥ ነው ያለው። እና መንግስት ይህንን የ macroeconomic instability ለመቅረፍ መሰረታዊ የሚባለውን ማነቆ መፍታት ማይችለው ለምንድን ነው? ለምን የፖለቲካ commitment ና ቁርጠኝነት ወስዶ አገሪቱ ውስጥ ያሉ ችግሮችን ወደ መቅረፍ አይገባም?
በኢትዮጵያኖች መካከል ሲደረግ የነበረ ጦርነት ነው። ትልቅ ነው። Scale ኡም ሰፊ ነው። ጉዳቱም ከፍተኛ ነው። ያም ቢሆን ድርድር አድርገን ነው የተፈታው። በሰላም ነው የተቋጨው። ያንን ዘላቂ ማድረግ የሁላችንም ኃላፊነት ነው። በሌሎች ክልሎች በአማራም በኦሮሚያም አንዳንድ አካባቢዎች ላይ ያለው፣ በአማራ ያለው መንግስት አሁንም በሰላማዊ ድርድርም ጭምር ለመፍታት ዝግጁ መሆኑን ሁል ጊዜ አረጋግጧል።
በዚሁ ረቂቅ በጀት ላይ ወደ አራት አዳዲስ ክልሎች የተዋቀረው የቀድሞ የደቡብ ክልል የበጀት አመዳደብ ጉዳይ ሌላው ጥያቄ ያስነሳ ጉዳይ ነበር። ክልሎቹ ስራቸውን እየሰሩ ያሉት በፊት ለደቡብ ክልል ተብሎ የሚመደበውን በጀት እየተካፈሉ መሆኑን ተከትሎ ለከፍተኛ የበጀት እጥረት ተጋልጠው ለወራት ደሞዝ ለመክፈል ተቸግረዋል ቢባልም የገንዘብ ሚኒስቴር በሰጠው ምላሽ መሰረት በፌዴሬሽን ምክር ቤት አዲስ የበጀት ቀመር እስካልተሰናዳ ድረስ አራቱ ክልሎች የአንዱን ክልል በጀት እየተካፈሉ እንዲሰሩ ከማድረግ የዘለለ ሌላ አማራጭ የለም ብሏል።